የመስቀል በዓል ዝግጅታችን ከዚህ ከአሜሪካ እየቀረበ ይገኛል። በአዲስ መዝናኛ እንዲሁም ደግሞ በአርትስ ቲቪ ወደ እናንተ እየቀረበ ነው የሚገኘው። በነገራችን ላይ እስቲ ስንቶቻችን ነን አዲስ ዓመት ሲመጣ እቅድ የምናቅደው? ከሁሉም እቅዶቻችን ውስጥ ደግሞ ወደፊት ቤት ለመግዛት እናስባለን፣ እናቅዳለን። እንዲሁም ደግሞ ዝግጅቱ ያለን ሰዎች ደግሞ እንዴት ልግዛ፣ የት ልሂድ፣ ማንጋ ምንጋ ላርግ ብለን ብዙ እናወጣለን፣ እናወርዳለን። ሀገር ቤትም ያለን፣ በሁሉም ዓለም ላይ ያለን ኢትዮጵያኖች፣ እንዲሁም ደግሞ በዚህ በሀገረ አሜሪካ የምንገኝ ኢትዮጵያኖች፣ ታዲያ ለዚህ መፍትሄው ደግሞ ሁልጊዜ ወደ ባለሙያዎች ጎራ ብሎ ከባለሙያዎች ጋር መወያየት ነው። እኛም ታዲያ አዲስ ዓመት ነውና እስቲ ዝም ብለን ቤት ለመግዛት ያሰበ ካለ፣ ሊገዛ እቅድ የያዘ እንዲሁም የጨረሰ ሰው ካለ እስቲ ሁሉንም ነገር የሚያማክረን ሰው ጋር ጎራ እንበል ብለን ወይዘሮ ሄርሜላ ባልቻ ጋር መጥተናል። የባልቻ ግሩፕ CEO ናት። ለቤት ጥያቄዎቻችን መፍትሄ በሙሉ መልሶች አሏት። ወደ እሷው እንሂድ። በነገራችን ላይ የሁላችን ምኞት ተሳክቶ የቤት ባለቤት የምንሆን፣ ያሰብነው የሚሳካበት፣ ያለምነው ያቀድነው የሚሆኑበት ዓመት እንዲሆን እንመኛለን። ከወይዘሮ ሄርሜላ ባልቻ ጋር ቆይታ አድርጋለሁ። መልካም ጊዜ እመኛለሁ።
ሰላም፣ ሄርሜላ ባልቻ ነኝ ከባልቻ ግሩፕ። በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ቤት እናጋዛለን፣ እንሸጣለን፣ እናከራያለን። ቢዝነስም የሚከራይ ከሆነ የሚገዛም ከሆነ እንረዳለን። እንዲሁም ሆኖ foreign investor ም ከሆኑ፣ ከውጭ ዜጋም ከሆኑ፣ በአሜሪካን ውስጥ invest ማድረግ ፍላጎት ካሎት investor ኦችንም እንረዳለን። ስለዚህም ሆነ ስለሌላ real estate የሆኑ ጥያቄዎች ካሉት ይደውሉልን።
ሄርሜላ ማናት? እስቲ አስተዋውቂ።
ሄርሜላ ባልቻ በመጀመሪያ ደረጃ የአቶ ታደሰ ባልቻ እና የወይዘሮ ሙሽ ሽፈራው ልጅ ነች። ከዛ ደግሞ የዮሐንስ ተሰማ ሚስት፣ የዮሐናና የአቢሲኒያ እናት ስሆን በስራ ደግሞ ባልቻ ግሩፕ Real Estate Services ስራ አስኪያጅ እና መስራች ነኝ። በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ቤት እናጋዛለን፣ እናከራያለን፣ እንሸጣለን። ቢዝነሶችንም እንሸጣለን፣ እናከራያለን። ይሄ ነው ስራዬ።
ምን ያህል ጊዜ ሆንሽ ወደ አሜሪካ ከመጣሽ?
አሜሪካን ከመጣው ብዙ ጊዜ ሆኖኛል። I think አንድ 25 30 ዓመት አይሆነኝም፣ እንደዛ አካባቢ።
ሄርሜላዬ፣ ሀገር ቤት ሄደሽ ታውቂያለሽ? ምክንያቱም እንደዚህ በተለይ አመት በዓል ሲሆን ሀገር ቤት በጣም ነው የሚናፍቀው እና እንዴት ነው፣ አይናፍቅሽም?
በጣም ይናፍቀኛል። የእኛ ቤተሰብ ደግሞ በጣም የሚያከብረው ስለነበረ፣ ችቦ ሁሉ ነገር የሚደረግበት ቤተሰብ ስለነበረ ያደግኩበት of course ይናፈቃል። ግን የዛሬ 2 ዓመት ሄጄ ነበረ፣ January 2023። በጣም ደስ የሚል ጊዜ ነው ያሳለፍኩት። ኢትዮጵያን በጣም ነው የምወደው።
ሄርሜላ የልጆች እናት ናት፣ ሚስት ናት። ሲቀጥል ደግሞ የባልቻ ግሩፕ CEO ናት እና በዚህ በአሜሪካ ውስጥ ብዙ ጊዜ በተለይ ልጆች አስተዳደግ ላይ፣ ቤት ላይ እንደዚህ በጣም ከባድ ስራ ደግሞ ይሄ የ real estate ስራ ከባድ ነው እና እሱን ይዞ አንድ ላይ መጓዝ በጣም ከባድ ነው። እስቲ እንዴት ነው እያሳለፍሽ ያለሽው? የአንቺ ተሞክሮ ምን ይመስላል?
የአሜሪካ ኑሮ በጣም ቆንጆ ነው። የማውቀውም እሱን ነው። ስለዚህ እኔ ደግሞ ባለቤቴን በጣም support ያደርገኛል። ስለዚህ ከልጆች ጋር ቢከብድም እየተረዳዳን እናደርገዋለን። ስለዚህ ከባድ ነው ማለትም ይከብዳል።
ጥሩ ነው።
ጥሩ ነው። የኢትዮጵያው አዲስ ዓመት አልፏል። እንኳን አደረሳችሁ ለ2017 ላለው በዚህ አጋጣሚ። ያው እንደምታውቂው ደግሞ በ3 ወር ውስጥ ደግሞ የአሜሪካኑ New Year's ይመጣል፣ የአውሮፓ ይመጣል። እኛ ለልጆች የራሱ ሁሌ የምነግራቸው ነገር ኢትዮጵያንና ኤርትራኖች በጣም lucky ስለሆንን በአመት ሁለት ጊዜ አዲስ ዓመት ይኖረናል። በአሜሪካኑ ያላሰራነውን በኢትዮጵያው እንሰራዋለን። እንደዛ ነው የምላቸው ሁል ጊዜ ስለሚጠይቁ። ግን ጥሩ ጥያቄ ላይ ያቀረብሽው። ቤት ግዢ የሚታሰበው ብዙውን ጊዜ ይታሰባል። እድገት ሁል ጊዜ እንደታሰበ ነው። በአዲስ ዓመት ጊዜ ብቻ አይደለም ሰው የሚያስበው። ግን በአዲስ ዓመት ሲሆን ደግሞ እዚህ ሀገር especially የ tax ማሰሪያችን ጊዜ ምናምንም ስለሆነ more ወደ ቤት ግዢ focus ልናደርግ እንችላለን እናስባለን። ግን ጥሩ ሀሳብ ነው። ቤት መግዛት ጥሩ ነው። እንደዛም ስል አራት ነገሮች ናቸው ቤት መግዛትን በምናስብበት ጊዜ ዝግጁ ማድረግ የሚያስፈልጉን። የመጀመሪያው ፋይናንሳችሁን ጥንቅቅ አድርጋችሁ ማወቅ ነው። ይሄ ከባለሙያ ጋር ቢሆን ይመረጣል። Credit ኣችሁ እንዴት እንደሆነ፣ ገቢያችሁ፣ ወጪያችሁ፣ ዕዳ አከፋፈላችሁ እንዴት እንደሆነ ማጣራቱ በጣም በጣም ጥሩ ነገር ነው። የመጀመሪያው መሆን ያለበት እሱ ነው እላለሁ። ያው በሁለተኛው ደግሞ ፍላጎትና አስፈላጊ የምንላቸውን ነገሮች መለየት መቻል አለብን። በሶስተኛው ደግሞ ባለሙያዎችን መቅጠር ነው። Real estate agent ን፣ አበዳሪን እንደዚህ እንደዚህ interview አድርገን መቅጠር ነው። በአራተኛውና መጨረሻው ደግሞ ያው ከነዚህ ባለሙያዎች ጋራ strategic የሆነ የቤት ግዢ ፕላን ማውጣት፣ በዚህም ዓመት ሆነ በሚቀጥለውም ሆነ ምንድን ነው የሚጎለኝ፣ ምንድን ነው ማሟላት ያለብኝ፣ እንዴት ነው ማሟላው የሚለውን ጥያቄዎች ማቅረብ ግዴታ ነው።
ባልቻ ግሩፕ ምን አይነት ድርጅት ነው? ምን ምን እየሰራ ነው የሚገኘው?
ባልቻ ግሩፕ real estate service ኦችን ነው የሚያከናውነው በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ። ከኛ ከነዚህ ሶስት state ኦች ውጭ ደግሞ ወኪሎች አሉን፣ በደንብ የምናውቃቸው፣ አብረን የሰራን፣ ልናስተዋወቃችሁ የምንችል። ግን ባልቻ ግሩፕ በጠቅላላው ስራው real estate ነክ ነገርን በሙሉ ይሰራል። በመጀመሪያ መሸጥን፣ ማጋዛትን፣ ማከራየትን፣ ቢዝነስም እንደዚሁ ቅድም እንዳልኳችሁ ማከራየት፣ መግዛት እናደርጋለን። 30 ወደ 35% ቢዝነሳችን ደግሞ relocation business ሲሆን relocation business ኣችን ምንድን ነው? Fortune 100 company የሚባሉት እዚህ ሀገር ሰራተኞቻቸውን ከሌላ ሀገር ወደዚህ ሀገር ሲያመጡ ከቤት መከራየትም ሆነ መግዛት እንረዳቸዋለን። Social security ያቸውን set up ማድረግ፣ ባንክ account ኣቸውን set up ማድረግ፣ driver's license ኣቸውን set up ማድረግ፣ ልጆች ካላቸውም ልጆቻቸውን ትምህርት ቤት ማስመዝገብም እንረዳለን። እሱን ስራ mostly ባለቤቴ ነው የሚሰራው፣ የእሱ department ነው። ግን እነዚህን service ኦች provide እናደርጋለን። በተጨማሪ ደግሞ ቤት ግዢ ሲባል አሜሪካን ሀገር የሚኖር ሰው ብቻ አይደለም አሜሪካን ሀገር መግዛት የሚችለው። ማንኛውም ሰው ከአሜሪካን ሀገር ውጭ ያለ እዚህ ሀገር invest የማድረግ ፍላጎት ያለው አማራጮች በብዛት አሉን። ከኢትዮጵያም ቢሆኑ በዚህ ሀገር መግዛት የሚፈልግ፣ ከኤሪትሪያም ከየትም ቦታ መግዛት የሚፈልጉ እዚህ ሀገር process አለን፣ option ም አለን። ባልቻ ግሩፕ ብዙ ስራዎችን ያከናውናል። ግን ከሌላው ምንድን ነው የሚለየን ብዬ ከጠየቅሽኝ በራሳችን ቋንቋ ከመጀመሪያ እስከ መጨረሻ ያለውን process አሳውቀናቸው እንዲሁም ሆኖ ደግሞ ምንም አይነት ፋይናንሱን በ review በሚያደርጉበት ጊዜ ያልገባቸው ነገር ካለ እናስረዳለን። በተጨማሪ ደግሞ ማንኛውም ጊዜ ንብረት በሚገዛበት ጊዜ ትልቅ ወጪ ነው። ሌላ ቦታ የትም ቦታ ያንን ወጪ አታወጭም። ስለዚህ በራስሽ ቋንቋ ተረድተሽ ገብቶሽ የምትፈርሚው ነገር ቁጭት የሚለውን ነገር ያጠፋዋል። እኔ የማልወዳቸው ሁለት ነገሮች ናቸው፣ ቁጭትና ጥጋብ።
ሄርሜላዬ፣ ከማትረሻቸው ገጠመኞች፣ መቼም በዚህ በቤት ግዢ ውስጥ፣ በዚህ በ real estate ስራ ውስጥ ብዙ አይነት ገጠመኞች ይኖራሉ፣ ብዙ ሰው ስለምናገኝ፣ እንደው እስቲ ይሄ ሙያ ያሳየሽ ያስተማረሽ ነገር ምንድን ነው? ከገጠመኙም ባለፈ።
ከገጠመኞቼ ይልቅ በብዛት ከማጋዛቸው client ኦቼ ጋር ጓደኛ ሆናለሁ። አሁን ለምሳሌ ጣሊያን ስንሄድ አንድ client ኤ ጓደኛዬ በ client ነት መታ ጓደኛ ሆና ጣሊያን አብረን ሄደናል። ስለዚህ ቤት ግዢ ነው ስናስበው real estate agent ቀጥረን ቤት እንገዛለን ነው የምንለው። ቤቱ ከተገዛ በኋላ ነው የምትፈልጊኝ። ቤት ከተገዛ በኋላ ስትገቢ ብዙ ጥያቄዎች አሉ። ከዛ አፓርትመንት ደውሎ ናና ስራልኝ የለመደ ሰው አፓርትመንቱ ቤቱ ስትከቹ እና AC ው ምኑ ምኑ በሚበላሽበት ጊዜ ምን ይውጠኛል ነው። ደብዳቤዎች ሲላኩላቸው ምንድን ነው ይሄ ደብዳቤ ብሎ መደንገጥ አለ። ስለዚህ ከ real estate agent ጋር ገዢ ያለው relationship በጣም close ነው። ከዛ በላይ ምን አለ? መጀመሪያ የቲክቶክ follower ኦቼ እግዚአብሔር ያክብርልኝ። ፌስቡክ፣ ኢንስታግራም፣ ዩቱብ በጣም በጣም ነው የማመሰግናችሁ። ይሄ በእናንተ ምክንያት ነው። ስለዚህ አመሰግናለሁ። ስቀጥል ባልቻ ግሩፕ social media ላይ ቲክቶክ ላይ አለን፣ ፌስቡክ ላይ አለን፣ ኢንስታግራም ላይ አለን፣ ዩቱብ ላይ አለን። የባልቻ ግሩፕ social media የተመሰረተው እውቀት ለማካፈል ነው። የምናውቀውን information በምናውቀው ቋንቋ ለተለያየ ተመልካቾቻችን ያሉትን አማራጮች ለማሳወቅ ነው። Visit ካደረጋችሁ የእኛን social media የምታዩት በብዛት educational ቪዲዮዎች ናቸው። እንዴት ነው የሚገዛው፣ ምንድን ነው ይሄ፣ ያ ምንድን ነው የሚሉትን ጥያቄዎች በሙሉ በብዛት ይመልሳሉ። ተመልካቾች፣ እንግዲህ የኔ information ከዚህ በታች ይገኛል። ስለዚህ ከፈለገ ጥያቄ ካላችሁ፣ ምንም አይነት ከኢትዮጵያ ወደ አሜሪካ እንዴት ነው ቤት የምገዛው፣ ከለንደን እዚህ እንዴት ነው የምገዛው የሚሉት ጥያቄዎች ካሏችሁ ከየትኛውም ሀገር አገልግሎታችንን እንሰጣችኋለን። በምታዩት ከታች contact አድርጉን። የመጨረሻው መልእክቴ እንኳን ለአዲስ ዓመት አደረሳችሁ። ይሄም አዲስ ዓመት የፍቅር፣ የሰላም፣ የትዕግስት፣ የደስታ፣ የንብረት መያዣ ያድርግላችሁ።
ተመልካቾቻችን፣ ከባልቻ ግሩፕ CEO ጋር ከወይዘሮ ሄርሜላ ባልቻ ጋር የነበረን ቆይታ ይህን ይመስላል። እኛም እንግዲህ በዓሉን ምክንያት በማድረግ እሷም ገልጸዋለች፣ መጪው የፈረንጆቹ አዲስ ዓመት ነው። እንዲሁም ደግሞ የኢትዮጵያን አዲስ ዓመትም አሳልፈናል እና ሁላችንም እንግዲህ ከወይዘሮ ሄርሜላ ባልቻ የሰማነውን ቁም ነገሮች እንዲሁም ደግሞ በቤት ግዢ ላይ ያሉትን መልእክቶች ከልባችን አስፍረን ወደ ባልቻ ግሩፕም ጎራ ብለን የምንፈልገውን ጥያቄዎች ወይዘሮ ሄርሜላ ባልቻ ትመልስልናለች። ከእሷ ጋር መነጋገር እንደምትችሉ እንግዲህ ከታች አድራሻው ተጽፏል። በማንኛውም በቲክቶክ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በተለያዩ እንግዲህ ዘመን ያመጣቸው ሚዲያዎች እሷን አግኝታችሁ ማውራት መመካከር ትችላላችሁ። ወደ ባልቻ ግሩፕ ጎራ ብላችሁ አገልግሎት ማግኘት እንደምትችሉ እንግዲህ እኔም እገልጻለሁ። አብራችሁን ለነበራችሁ ሁሉ ምስጋናችን ከልብ ነው። የዓመት ሰው ይበለን። መልካም በዓል።